ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ሐምሌ 26 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ከትግራይ ጉዞ በኋላ የወጣው መግለጫ፣ የሶማሌና እናት ፓርቲ፣ ጋዜጠኛ ተመስገንና የክስ መቃወሚያው፣ የባልደራስ ቅሬታ፣ የአፈ ጉባኤ ናንሲ ፔሎሲን ጉብኝት ተከትሎ የመጣው ውጥረት፣ የእስር ቤቶች ሁኔታ የሚያሳየው ሪፖርት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። መንግስትና አሸባሪ ህወሓት ቀደም ሲል ያደረጉትን ንግግር መሰረት አድርጎ የመብራት ኤሌክትሪክና የባንክ አገልግሎት ለማስጀመር የሚያስችል ለሰራተኞች የዋስትና ማረጋገጫ የህወሓት መሪ በደብዳቤ መላኩ ተገለጸ። በዛሬው ዕለት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርን ጨምሮ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኒታ ዌበር፣ በኢትዮጵያ የካናዳና የጣሊያን አምባሳደሮች ከአሸባሪ ህወሓት አመራሮች ጋር በመቀሌ ውይይት አድርገዋል። ውይይቱን መሰረት አድርጎ አስቀድሞ ተደርጎ በነበረ ውይይት ከመንግስት ጋር ስምምነት በተደረሰበት የመብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶችን በአስቸኳይ ወደ ስራ ለማስጀመር ለሰራተኞች የደህንነት ዋስትና መስጠታቸውን የሚገልጽ ደብዳቤ ለፌዴራል መንግስቱ የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል መላካቸው ተገለጸ። ዶክተር ደብረጽዮን ገብረ ሚካኤል የተቋረጡ መሰረታዊ አገልግሎቶችን በሚመለከት ለፌዴራል መንግስት የደህንነት ዋስትና ደብዳቤ በአውሮፓ ህብረት በኩል የላኩ ሲሆን፣ በዛሬው የመቀሌ ውይይት በኋላ የአውሮፓ ህብረት ባወጣው መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለሰራተኞች የሚሰጠውን ደህንነት ማረጋገጫ በተመለከተ ለፌዴራል መንግስት ደብዳቤ መላካቸውን ጠቅሶ መሰረታዊ አገልግሎቶቹ መልሶ ስራ ለማስጀመር ለጥገና ወደ ትግራይ ክልል ለሚሰማሩ ሰራተኞች የደህንነት ዋስትና እንደሚሰጥ የሚገልጽ ደብዳቤ በዲፕሎማቶቹ በኩል ተልኳል ብለዋል። ዛሬ ሐምሌ 26 ቀን 2014 ዓ.ም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ልዩ መልእክተኞቹና አምባሳደሮቹ ወደ መቀሌ ሄደው ከህወሓት አመራሮች ጋር ውይይት ካደረጉ በኋላ ለፌዴራል መንግስቱ የሚሰጥ ደብዳቤ ከሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል መቀበላቸውን የአውሮፓ ህብረት በዚሁ መግለጫው ጠቅሶ ህብረቱ እንዳለው ቀደም ሲል ከፌዴራል መንግስት ጋር በተደረጉ ውይይቶች የመብራት፣ የቴሌኮም፣ የባንክና ሌሎች መሰረታዊ አገልግሎቶች በአስቸኳይ ስራ እንዲጀምሩ ለማድረግ ስምምነት እንዳለ አስታውሷል። የፌዴራል መንግስቱ በትግራይ የተቋረጡትን መሰረታዊ አገልግሎቶች መልሶ ለማስጀመር ዋነኛው እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጽ የቆየ ሲሆን፣ ዛሬ መቀሌ ደርሰው የተመለሱት የአውሮፓ ህብረትና የአሜሪካ የጋራ ዲፕሎማሲያዊ ቡድን በኩል ከትግራይ አመራሮች በኩል የተሰጠው ዋስትና አገልግሎቶቹ በአስቸኳይ መልሰው እንዲጀምሩ በር እንደሚከፍት ይኸው መግለጫ ይጠቅሳል። ይህ ደብዳቤ በክልሉ ተቋርጦ የሚገኙና እንደ ኤሌክትሪክ፣ የቴሌኮምና የባንክ አገልግሎቶች ለመጠገን ወደ ክልሉ ለሚጓዙ ሰራተኞች ደህንነት ማረጋገጫ ነው የተባለ ሲሆን፣ በጉዳዩ ላይ አስቀድመው ሁለቱ ወገኖች ውይይትና ስምምነት እንደነበራቸው መግለጫው በተዘዋዋሪ ጠቅሷል። ዛሬ ወደ መቀሌ የተጓዙት የአውሮፓ ህብረት ልዩ መልእክተኛ አኒታ ዌበር ከትላንት በስቲያ በትዊተር ገጻቸው ወደ መቀሌ እንደሚጓዙ ማስታወቃቸውና ከዚህ ቀደም ጠቅላይ ሚኒስትሩ በሰጡት ይሁንታ ህወሓትን ከአሸባሪነት ለመፋቅ በምክር ቤቱ እርምጃ እንደሚወሰድ ይህንኑ መሰረት አድርጎ ውይይት መደረጉን ከዚህ ቀደም መግለጻቸው አይዘነጋም። ዛሬ መቀሌ የሄዱት የአውሮፓ ህብረትና የአሜሪካ የአፍሪካ ቀንድ ልዩ መልእክተኞች ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በየበኩላቸው ውይይት ያደረጉ ሲሆን፣ የአውሮፓ ህብረት ልዩ መልእክተኛዋ ከፕሬዝዳንት ሳህለወርቅ ዘውዴ ጋር ውይይት ካደረጉ በኋላ በትዊተር ገጻቸው የመቀሌ ጉዟቸውን አስታውቀው እንደነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሶማሌ ክልል ጸጥታ ምክር ቤት ሳምንታዊ ስብሰባ አካሄደ። በስብሰባው ላይ ከአልሸባብ ጋር የተደረገው ውጊያ ሰፊ ትኩረት ተሰጥቶት እንደነበር ታውቋል። የሶማሌ ክልል ምክር ቤት በፕሬዝዳንቱ ጽህፈት ቤት ባካሄደው ስብሰባ አጠቃላይ የክልሉ ጸጥታ ሁኔታ የገመገመ ሲሆን የድንበር ጥበቃን በማጠናከርና አጠቃላይ የክልሉን ሰላም ለማስጠበቅ ላይ ያተኮሩ ውይይቶች ማድረጋቸውን የክልሉ የወጣው መረጃ ይገልጻል። የክልሉ ፕሬዝዳንት አቶ ሙስጠፌ መሐመድ የመሩት ይኸው መድረክ አጠቃላይ የክልሉ የጸጥታ ሁኔታ የገመገመ ሲሆን በድንበር አካባቢ ሰላምና ጸጥታ እንዲጠናከር ጥብቅ ቁጥጥር እንዲደረግ አቅጣጫ ማስቀመጡም ተገልጿል። በምክክር መድረኩ ላይ የክልሉ ምክትል ፕሬዝዳንት አቶ ኢብራሂም ኡስማን፣ የሶማሌ ብልጽግና ጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌ፣ የክልሉ ጸጥታና ደህንነት ኃላፊ አቶ ሙበሽር ዲባድ፣ የክልሉ ልዩ ኃይል አዛዥ ኮሚሽነር መሐመድ አህመድ፣ የክልሉ ፖሊስ ኮሚሽን ኮሚሽነር መሐመድ አሊ፣ የክልሉ ፕሬዝዳንት ጽህፈት ቤት ኃላፊ ዶክተር ሁሴን ቃሲምን ጨምሮ ከፍተኛ የዘርፉ አማካሪዎች መገኘታቸው ተገልጿል። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ በዚህ ወቅት ባደረጉት ንግግር በአልሸባብ ላይ የተወሰደውን እርምጃ የሶማሌ ልዩ ኃይል የሚወስዳቸውን እርምጃዎች ከፌዴራል መንግስት ጋር ተመካክሮ ሲወስድ እንደነበርና የፌዴራል መንግስት የደህንነት መስሪያ ቤትም በቂ የመረጃ ድጋፍ ያደርግ እንደነበር፣ አልሸባብ ጥቃት የሰነዘረበት ካምፕም የሶማሌ ክልል ልዩ ኃይል ይጠቀምባቸው የነበሩ ካምፖች መሆናቸውን ጭምር ጠቅሰው ከፌዴራል መንግስት ጋር በትብብር መስራታቸውን፣ ወደፊትም የሶማሌ ልዩ ኃይል ድንበር በመጠበቅ ያደረገው አስተዋጽኦ በፌዴራል መንግስቱ በኩል ምስጋና ማስገኘቱንና ተገቢው ድጋፍ ይደረጋል ተብሎ እንደሚታሰብ መግለጻቸው እየተጠቆመ ነው። ይህ በእንዲህ እንዳለ ተቃዋሚው እናት ፓርቲ ለሶማሌ ክልል መንግስትና በግንባር ለሚዋደቁት የክልሉ ጸጥታ ኃይሎች አጋርነቱን የገለጸ ሲሆን ፓርቲው አባላትና ደጋፊዎቹን በማስተባበር የአቅሙን እንደሚያደርግም ቃል እንደሚገባ ዛሬ ባወጣው መግለጫ ገልጿል። እናት ፓርቲ በሶማሌ ክልል የአልሸባብን እንቅስቃሴና የተሰጠውን የአጸፋ ምላሽ በተመለከተ አልሸባብ በጀግኖቹ ተመቷል፣ ይበልጥ ግን ትኩረት ይሻል በማለት ባወጣው በዚሁ መግለጫ በአሁኑ ሰዓት የሀገር መከላከያ ሰራዊት ከሶማሌ ክልል ልዩ ኃይል ጋር በመቀናጀት እየወሰደ ያለው እርምጃ የሚበረታታ ነው ብሏል። የሽብር ቡድኑ በተለያየ ጊዜ ኢትዮጵያን ለማተራመስ በተደጋጋሚ ጊዜ ሲሞክር ባለበት ለማምከን በሚል ዘልቀን እስከ መግባት ደርሰናል፣ ከነችግሩ ውጤትም አምጥቶ ነበር በማለት ቡድኑ አሁን ላይ እንዴት አንሰራርቶና የልብ ልብ አግኝቶ ድንበር ተሻግሮ የሚፈራትን ኢትዮጵያ ለመውጋት አሰበ የሚለው እንደ ሀገር ከባድ የቤት ስራ እንዳለ ያሳያል ብሏል። ምናልባትም ይህ የሽብር ቡድን በግብር ከሚመስሉት የውስጥ ጠላቶቻችን ጋር ለመገናኘት የሚያደርገው ጥረት ሊሆንም ስለሚችል በብዙ ችግሮች ውስጥ ብንሆንም ይህን ሀገር ላይ የተቃጣ ጥቃት ለመመከት ከሁሉም ችግሮቻችን ቅድሚያ ሰጥተን ያለምንም ልዩነት ለመፋለም በጋራ ልንቆም ይገባል ብለዋል። በጥሩ አጋጣሚ አልሸባብ በዓለም አቀፍ ደረጃ በአሸባሪነት የተፈረጀ በመሆኑ ለትኩረቱም ለጥረቱም ሀገራት እንዲተባበሩ መንግስት ጥሪ እንዲያቀርብ ያለው ፓርቲው የፌዴራልና የክልሉ ጸጥታ ኃይሎች እያደረጉ ያለው ቅንጅት በማጠናከር የሽብር ቡድኑን በማዳከምና እንዲህ ያለውን ትንኮሳ ዳግም እንዳይሞክረው በመቅጣት እንዲረባረቡ ጥሪ አቅርበዋል። መላው ኢትዮጵያውያን ይህ የሽብር ቡድን እስኪደመሰስ ድረስ በነፍሳቸው ተወራርደው ለሚፋለሙ የጸጥታ ኃይሎች ሁለንተናዊ ድጋፍ እንዲያደርጉ፣ ወዲህም በድርቅ ተመትቶ በችግር የከረመው የክልሉ መንግስት የብቻ ዕዳ እንዳይሆን ሁሉም እንዲረባረብ ሲል ፓርቲው ጥሪ አቅርበዋል። ሰሞኑን የቀድሞ የደህንነት ሹም አቶ አያሌው መንገሻ ከህብር ሬዲዮ ጋር ባደረጉት ቃለ ምልልስ አልሸባብ ከህወሓት ጋር ግንባር በመፍጠር የሰሞኑን ጥቃት መሰንዘሩን ከዚህ ቀደም የነበሩ መረጃዎችን መሰረት አድርገው አስተያየት መስጠታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ጦርነቱን ተከትሎ የፕሬስ ነጻነት አደጋ ላይ መውደቁን ሲፒጄ ገለጸ። ኢትዮጵያ ውስጥ ያለው ጦርነት የመገናኛ ብዙሃን ነጻነት ይበልጥ አደጋ ላይ ጥሏል ሲል ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ይፋ አድርጓል። የሲፒጄ ከሰሃራ በታች የአፍሪካ ተወካይ ሙቶኬ ሙሞ እንዳስታወቁት ኢትዮጵያ ውስጥ ያለው ጦርነት የመገናኛ ብዙሃን ነጻነትን ይበልጥ አደጋ ላይ መጣሉን ጠቅሰው በፌዴራል መንግስቱና በትግራይ አማጽያን መካከል ጦርነት ከተጫረ ወዲህ የፕሬስ ነጻነት ይበልጥ አደጋ ላይ እየወደቀ መሄዱን ገልጸዋል። ጦርነቱ ከተቀጣጠለ ወዲህ 64 የሚዲያ ባለሙያዎች መታሰራቸውን የገለጸው ሲፒጄ ካለፈው ዓመት ህዳር ወር ወዲህ 19 ጋዜጠኞች እንደታሰሩና ይህ የነጻነት እጦት ማሽቆልቆሉን ጋዜጠኞችን በማሰር ከሰሃራ በስተደቡብ ካሉ ሀገሮች ቀዳሚ ከሆነችው ከኤርትራ ጋር ኢትዮጵያንም መድቧታል። በሲፒጄ የዛሬው መግለጫ መሰረት ኢትዮጵያ ሀሳብን በመግለጽ ነጻነት ሰንጠረዥ ላይ ወደ 40 ደረጃ ዝቅ እንድትልና ከ180 ሀገሮች ወደ 140ኛ ደረጃ እንድትወርድ የሆነች ሲሆን የኢትዮጵያ ጋዜጠኞች ብዙ እንግልት እንደሚደርስባቸው የጠቆመው ዘገባ በፌዴራልና በክልሎች ያሉ ባለስልጣናት ጋዜጠኛውን በጻፈው ዘገባ ማሰራቸውን ሊያቆሙ ይገባል፣ ጋዜጠኞች በነጻነት መጻፍ አለባቸው፣ ሲፒጄ ለመንግስት ያለው ምክር ይህ ነው ሲል ገልጿል። ሲፒጄ በጋዜጠኞች ላይ የሚደረጉ እስሮች በአማራ ክልል፣ በአዲስ አበባ፣ በኦሮሚያ፣ በአፋር፣ በሶማሌ፣ በትግራይ ጭምር የሚካሄድና ሲፒጄ በጋዜጠኞች ላይ እየተወሰደ ያለውን እርምጃ መሰረት አድርጎ ምርመራውን አጠናክሮ እንደሚቀጥልም ገልጿል። በአሁኑ ወቅት ከእስር በተጨማሪ በኢትዮጵያ የተወደደው የፕሬስ ህትመት ዋጋ ተከትሎ ፕሬሱ በኢኮኖሚ አቅሙ እየተሽመደመደ ከገበያ እየወጣ ሲሆን የግሉ ፕሬስ ለኢትዮጵያ ድምጽ እንደሆነ ሁሉ ኢትዮጵያ ለፕሬሳቸው ህልውና መታገል እንዳለባቸው፣ የግሉ ፕሬስ ሊደጎም ሊደገፍ ሲገባው የተከፈተበትን የኢኮኖሚ ጦርነት በመቃወም ኢትዮጵያውያን የብሔር፣ የሃይማኖት፣ የፖለቲካ አመለካከት ሳይገድበን ፕሬሳችንን ለመጠበቅ በጋራ እንቁም ሲል የሲፒጄን መግለጫ መሰረት አድርጎ ባልደራስ ለእውነተኛ ዲሞክራሲ በበኩሉ ጥሪ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲወጡ በጋዜጠኞች ላይ እስርና ማሳደድ እንደማይደረግ የተናገሩ ቢሆንም ከቅርብ ጊዜ ወዲህ ታፍነው የደረሱበት እንደማይታወቅ ተደጋጋሚ ጥሪ ቀርቦ ከቀናት በኋላ መንገድ ላይ የሚለቀቁ፣ ስለታፈኑበት ሁኔታ የሚያስረዱ፣ ታስረው በዋስትና የተፈቱ ጋዜጠኞች ያጋጠማቸውን ሲገልጹ የቆዩ ሲሆን ዛሬም ድረስ ጋዜጠኛ ተመስገን ደሳለኝን ጨምሮ በእስር ላይ የሚገኙ ጋዜጠኞች አሉ። በተለይም አንጋፋው የታሪክ ተመራማሪና ጋዜጠኛ አቶ ታዲዮስ ታንቱ በ80 ዓመታቸው በእስር ቤት በመጻፍና በመናገራቸው ሳቢያ ስቃይ፣ እንግልት የደረሰባቸው ሲሆን ጠቅላይ ሚኒስትሩ መከላከያ ሰራዊቱን በመውጋት ሚና ያላቸውን አቶ ስብሃት ነጋን ለመፍታት ሽምግልና እንደ ምክንያት ሲጠቅሱ ቆይተው አቶ ታዲዮስ ታንቱን አስሮ ለማቆየት ግን ያለ ወንጀላቸው መታሰራቸው ብቻ ሳይሆን እድሜያቸውን ጭምር ለነሱ ትርጉም እንደማይሰጥ በግልጽ አሳይቷል የሚሉ ወቀሳዎች ሲቀርቡ መደመጣቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጋዜጠኛ ተመስገን ደሳለኝ ሙያዊ ኃላፊነቱን ከመወጣት ውጪ ወንጀል አለመፈጸሙን ገለጸ። ፍርድ ቤቱ የክስ መቃወሚያውን ውድቅ አድርጓል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በአቃቢ ሕግ የቀረበበትን የወንጀል ድርጊት አለመፈጸሙን በመግለጽ የእምነት ክህደት ቃሉን ለፍርድ ቤት የሰጠ ሲሆን አቃቢ ሕግ ላቀረበበት 3 ተደራራቢ ውንጀላዎችና ክሶች በጠበቃው በኩል ያቀረበው የመጀመሪያ ደረጃ መቃወሚያ በፍርድ ቤቱ ውድቅ ተደርጓል። የጋዜጠኛ ተመስገን ደሳለኝ ጉዳይ እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ አንደኛ ጸረ ሽብር ህገ መንግስታዊ ችሎት ዛሬ ማክሰኞ ሐምሌ 26 ቀን 2014 ዓ.ም ቀጠሮ ሰጥቶ የነበረው ለፌዴራል አቃቢ ሕግ ክሶች የተከሳሽ ጠበቃ ያቀረቡትን የመጀመሪያ ደረጃ መቃወሚያ መርምሮ ብይን ለመስጠት የነበረ ሲሆን የጋዜጠኛ ተመስገን ጠበቃ አቶ ሄኖክ አክሊሉ የይርጋ የመጀመሪያ ደረጃ የክስ መቃወሚያቸውን ለችሎቱ በጽሁፍ ያስገቡት ከሁለት ሳምንት በፊት ሐምሌ 11 ቀን 2014 ነበር። ጠበቃ ሄኖክ አክሊሉ ባቀረቡት የክስ መቃወሚያ በጋዜጠኛ ተመስገን ደሳለኝ ላይ የቀረቡት ክሶች ተመስገን በፍትህ መጽሔት ላይ በጻፋቸውና በሌሎች ሰዎች በመጽሔቱ ላይ ያሳተሟቸውን ጽሁፎች ላይ የተመሰረቱ መሆናቸውን በመጥቀስ ጉዳዩ በመገናኛ ብዙሃን አዋጁ መሰረት ሊታይ ይገባል። የመገናኛ ብዙሃን አዋጁ ደንበኛቸው በተከሰሰባቸው የወንጀል ድርጊቶች ላይ የተጠያቂነት ገደብ እንደሚያስቀምጥ በመጥቀስ የይርጋ መከራከሪያዎችን አቅርበዋል። ባለፈው ዓመት በፓርላማ የጸደቀው የመገናኛ ብዙሃን አዋጅ አንቀጽ 87 በየጊዜው በሚወጣ ህትመት አማካኝነት የሚፈጸም የወንጀል ጥፋት ህትመቱ ከተሰራጨበት ወይም ከተላለፈበት ቀን አንስቶ እስከ አንድ ዓመት ጊዜ ውስጥ ክሱ ካልቀረበ በይርጋ ቀሪ ይደረጋል ብሎ የሚደነግግ ቢሆንም በዚህ መሰረት በጋዜጠኛ ተመስገን ደሳለኝ ላይ በቀረቡት ክሶች ላይ የተካተቱትና ከጥር 2011 ዓ.ም እስከ የካቲት 2012 ዓ.ም በተለያዩ የፍትህ መጽሔት ቅጾች ላይ ታትመው የወጡ 10 ጽሁፎች ውድቅ እንዲደረጉ የተከሳሹ ጠበቃው ጠይቀዋል። እነዚህ ህትመቶች በህጉ በተቀመጠው መሰረት በአንድ ዓመት ጊዜ ውስጥ ክስ ያልቀረበባቸው ስለሆነ አሁን ይህ የህግ ጊዜ ካለፈ በኋላ ሊቀርቡ ስለማይችሉ ከክሱ ውስጥ ውድቅ እንዲደረግልኝ መቃወሚያን አቀርባለሁ ያሉት ጠበቃ ሄኖክ አክሊሉ በይርጋ የመጀመሪያ ደረጃ የክስ መቃወሚያቸውን አመልክተው ነበር። በጋዜጠኛ ተመስገን ላይ በተመሰረቱ 3 ክሶች ላይ በፍትህ መጽሔት የወጡ እና በአቃቢ ሕግ በማስረጃነት የቀረቡ ጽሁፎች ብዛት 17 ሲሆን ተመስገን ደሳለኝ ወታደራዊ ሚስጥርን መግለጽ በተመለከተ የተደነገገውን የወንጀል ሕግ ተላልፏል በሚል በቀረበበት የመጀመሪያ ክስ ላይ በማስረጃነት የቀረቡት 4 ጽሁፎች ናቸው። በፍትህ መጽሔት ላይ የታተሙ 5 ጽሁፎች ተመስገን የሐሰት ወይም የሚያደናግር መረጃ አሰራጭቷል በሚል የተመሰረተበት ሁለተኛ ክስ በማስረጃነት ቀርበዋል። ፍርድ ቤቱ የይርጋ ጊዜው እንዴት ይቆጠራል የሚለው ጥያቄ በመገናኛ ብዙሃን አዋጁ አለመቀመጡን በማንሳት የይርጋ ጊዜውን ለማስላት የወንጀል ሕጉን ማጣቀስ በመምረጥ በወንጀል ሕጉ ላይ ተከታታይ የወንጀል ድርጊት የተፈጸመ እንደሆነ የይርጋ ጊዜው የሚቆጠረው የመጨረሻ ድርጊት ከቆመበት ጊዜ ጀምሮ ስለመሆኑ መደንገጉን ችሎቱ በመግለጽ ጋዜጠኛው ፈጸማቸው የተባሉ የወንጀል ድርጊቶች እስከ ግንቦት 2014 ዓ.ም ድረስ መፈጸማቸውን በአቃቢ ሕግ መጠቀሳቸውን በማስታወስ ድርጊቱ አንድ ዓመት ስላልሞላው የመጀመሪያ ደረጃ መቃወሚያውን አልተቀበልንም ብለዋል። ጋዜጠኛ ተመስገን ደሳለኝ ወንጀሉን አለመፈጸሙን ጠቅሶ በአቃቢ ሕግ ክሱ ጋር ተያይዞ የቀረቡት የሰነድ ማስረጃዎች በችሎት እንዲመዘኑለት ጥያቄ አቅርበዋል። ችሎቱም በማስረጃዎቹ ላይ የሚቀርቡትን አስተያየት መርምሮ ብይን ለመስጠት ለነሐሴ 19 ቀን 2014 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን ተመስገን ጠበቃ በማስረጃዎቹ ላይ አስተያየታቸውን እስከ ነሐሴ 4 ቀን 2014 ዓ.ም ለፍርድ ቤቱ በጽህፈት ቤት በኩል እንዲያቀርቡ ትዕዛዝ ተሰጥቷል። አቃቢ ሕግ የተመስገን ዋስትና እንዲሻር ባቀረበው ጥያቄ መሰረት ተመስገን በዋስ የሚፈታ ከሆነ መከላከያ ሰራዊቱ ይገለዋል ሲል በአደባባይ በጠቅላይ ፍርድ ቤት መናገሩን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአማራ ላይ ያነጣጠረውን የዘር ጭፍጨፋ በመቃወም የእንግሊዝ መንግስት ተገቢውን ትኩረት እንዲሰጥ ለመጠየቅ የረሃብ አድማ ከጀመሩ መካከል 13ኛ ቀን ድረስ በከፍተኛ መከራ የቀጠለችው እህት ሆስፒታል መግባትን ተከትሎ ጉዳዩ ተገቢው ትኩረት እንዲሰጠው ጥሪ እየቀረበ ነው። በኢትዮጵያ በአማራ ብሔር ተወላጆች ላይ በኦሮሚያ ክልል ጨምሮ እየተፈጸመ የሚገኘው ማንነት ላይ ያነጣጠረ የዘር ጭፍጨፋ መንግስታዊ ድጋፍ ያለው በመሆኑ የእንግሊዝ መንግስት ለጉዳዩ ተገቢውን ትኩረት በመስጠት ጫና እንዲያደርግ ለመጠየቅ የተጀመረው የረሃብ አድማ በትላንትናው ዕለት ከረሃብ አድማው ተሳታፊዎች መካከል የየሽራድ ገሰሰ ሆስፒታል የገባች ሲሆን ዛሬም በሆስፒታል የምትገኝ ሲሆን ለረሃብ አድማው በእንግሊዝና በሌሎች አካባቢዎች የሚገኙ የአማራ ብሔር ተወላጆችና ሌሎችም ኢትዮጵያውያን ጭፍጨፋውን በመቃወም ተገቢውን ትኩረት በመስጠት ጉዳዩን ጫና ሊፈጥሩ ይገባል የሚሉ ጥሪዎች እየቀረቡ ይገኛል። የሕዝብ ተወካዮች ምክር ቤት አባልና የአብን የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ በአማራ ላይ የተፈጸመውን የማያባራ የግፍ ጭፍጨፋ ለዓለም አቀፍ ማህበረሰቡ በውል ለማስገንዘብ በለንደን የአደባባይ የረሃብ አድማ እያደረጋችሁ ለምትገኙ ወገኖች ያለኝን ክብር መግለጽ እወዳለሁ። እያደረጋችሁት ስላለው ተጋድሎም በአማራ ሕዝብ ስም ምስጋናዬን አደርሳለሁ በማለት በማህበራዊ ገጻቸው አስተያየታቸውን አስፍረዋል። በትላንትናው ዕለት ከረሃብ አድማ አድራጊዎች አንዷ የየሺራድ ገሰሰ ሰውነቷ ተዝለፍልፎ ስትወድቅ የታየች ሲሆን በአምቡላንስ ወደ ሆስፒታል ተወስዳ የድንገተኛ ሕክምና ትብብር ተደርጎላታል። በስዊዘርላንድ የ Stop Amhara Genocide ዳይሬክተር የሆነችው ዮዲት ጌዲዮን በ12ኛ ቀን በደምሽ ያለው የስኳር መጠን በአደገኛ ሁኔታ ቀንሷል በሚል የጤና ባለሙያዎች በሰጧት ምክረ ሀሳብና ትዕዛዝ የረሃብ አድማውን በማቆም በአደባባይ ድምጽ ወደ መሆን እንቅስቃሴ የተሸጋገረች ሲሆን የየሽራድ ገሰሰ በረሃብ አድማው ቀጥላ እስክትወድቅ ድረስ የቆየች ሲሆን ይህንኑ ተከትሎ የመጣባት የጤና ችግር በተመለከተ እስካሁን የተሰጠ ዝርዝር መረጃ የለም። የረሃብ አድማው በአገር ውስጥም ሆነ በውጪ ሰፊ ትኩረት አለመሰጠቱ በተለይም መንግስት በተለያዩ አጀንዳዎች ህዝቡን በመወጠር የተፈጸመውን የአማራ ብሔር ተወላጆች ላይ ያነጣጠረ የዘር ጭፍጨፋ ለማዳፈን እየሞከረ ይገኛል የሚሉ ወቀሳዎች ተከትለው ሲቀርቡ መቆየታቸው ይታወሳል። ከስዊዘርላንድ ወደ ለንደን በመጓዝ ብርቶቹ ታጋዮች በረሃብ አድማ ጉዳዩ ተገቢ ትኩረት እንዲያገኝ የጀመሩ ጥረት በሌሎች አካባቢዎችም በተቀናጀ የተቃውሞ ሰልፍ የየአካባቢዎችን ባለስልጣናት በማግባባት በአማራ ህዝብ ላይ የሚፈጸመው ጭፍጨፋ እስከ መጨረሻ እንዲቆምና ተጠያቂዎች ለፍርድ እንዲቀርቡ ተገቢው ጥረት ሊደረግ ይገባል የሚሉ ጥሪዎችም ተከትለው እየቀረቡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ባልደራስ በድርጅቱ ላይ እየተፈጸመ ያለው አፈናና ተጽዕኖ እየተባባሰ መምጣቱን በመጥቀስ ምርጫ ቦርድ መፍትሄ እንዲሰጠው ጠየቀ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሰላማዊ መንገድ የሚታገል ፓርቲ መሆኑን በመግለጽ ነገር ግን ገዢው ብልጽግና ፓርቲ የሚመራው መንግስት በባልደራስ አመራሮች፣ ጋዜጠኞች፣ አባሎችና ደጋፊዎች ላይ ከፍተኛ የሆነ እስርና ማዋከብ በዘመቻ መልክ ይዞ እየተንቀሳቀሰ ይገኛል። እስሩ የጀመረበት ጊዜ የቆየ ቢሆንም በተለይ ከአድዋ ድል በዓል አከባበር ጀምሮ እስካሁን ጊዜ ድረስ በቁጥር ብዙ አባሎቻችን ታስረው ይገኛል ሲል በደብዳቤ ለምርጫ ቦርድ ድርጊቱን እንዲያስቆም ጥሪ አቅርበዋል። በባልደራስ ለእውነተኛ ዲሞክራሲ ፓርቲ ምክትል ፕሬዚዳንት አማሃ ዳኘው ተፈርሞ ለምርጫ ቦርድ በገባው በዚሁ ደብዳቤ በባልደራስ አባላት ላይ እየተወሰደ ያለው እስር በተያያዘ የዋስትና ብር እየተባለ ከ320 ሺህ ብር በላይ ፓርቲ ወጪ ማድረጉን፣ በተጨማሪም 100 ዘመናዊ አባሎቻችን ስልኮች በፖሊስ እጅ ተወስደዋል ያለ ሲሆን ምርጫ ቦርድ እንደሚያውቀው ይህ ፓርቲ በህጋዊ መንገድ የተመዘገበና በሰላማዊ መንገድ ህግን አክብሮ የሚንቀሳቀስ ቢሆንም ካፈናና እንግልት ነጻ ለመሆን ዋስትና ሊሆነው አልቻለም ብለዋል። እስርና እንግልት አልበቃ ብሎ ጫናው ተባብሶ የፓርቲያችን አባል የሆነው ወጣት ቢንያም ታደሰ ሐምሌ 6 ቀን 2014 ዓ.ም ከመንገድ ላይ ታፍኖ ወንጀል ምርመራ ውስጥ ለ2 ቀን ከታሰረ በኋላ ያለምንም ፍርድ ቤት ትዕዛዝ ወደ በረሃማው አዋሽ አርባ በማጎሪያ ካምፕ ታስሮ ይገኛል ያለ ሲሆን ይህ መደረጉ አግባብነት እንደሌለው ባልደራስ ለምርጫ ቦርድ በጻፈው በዚሁ ደብዳቤ ገልጿል። ወጣት ቢንያም ታደሰ ከአዋሽ አርባ ካምፕ አስቸኳይ ወደ አዲስ አበባ እንዲመለስና በነጻ እንዲለቀቅ፣ በባህር ዳር ታፍኖ የሐሰት ክስ ተመስርቶበት የሚገኘው ጋዜጠኛ ወግደረስ ጤናው ወደ አዲስ አበባ እንዲመለስና በነጻ እንዲለቀቅ፣ በአዲስ አበባ ፌዴራል እስር ቤት በሐሰት ክስ ተመስርቶባቸው የሚገኙት የድርጅታችን የአደረጃጀት ዘርፍ ኃላፊ አቶ ስንታየው ቸኮልና አባላችን አቶ ኢሳያስ ጥጉ በነጻ እንዲለቀቁ፣ በጣም በርካታ አባሎቻችን የእስር ትዕዛዝ ወጥቶባቸው ከየቤታቸው የወጡ በመሆናቸው የእስር ትዕዛዙ እንዲሰረዝ ለማድረግ ምርጫ ቦርድ ጣልቃ እንዲገባ እንጠይቃለን ብለዋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባ ጉዳይ በራስ ገዝ እንዲካተትና አዲስ አበባ ራሷን በራሷ እንድታስተዳድር፣ አዲስ አበባ የሁሉም ኢትዮጵያውያን ከተማ በመሆኗ ለአንድ ክልል ተለይቶ ልዩ ጥቅም የሚባል ነገር የለም። አዲስ አበባን በህገወጥ መንገድ ለኦሮሚያ ክልል አካል ለማድረግ እየተወሰዱ ያሉ ህገወጥ እርምጃዎችን በተደጋጋሚ በማጋለጥና በመቃወም በገዢው ፓርቲ ውስጥ ጥርስ ውስጥ የገባ ሲሆን አስቀድመውም በአዲስ አበባ የሚደረግ ህገወጥ የመታወቂያ አደላ፣ የቦታ አደላና የኮንዶሚኒየም ዝርፊያን ተከትሎ የከተማ አስተዳደሩ በተረኝነት እየወሰዳቸው ያሉ እርምጃዎች ናቸው በማለት ተቃውሞ ያቀረበ ሲሆን ፓርቲ ከመሆኑ በፊት ባላደራ የሚል ሲቪክ እንቅስቃሴ በሚያደርግበት ወቅት አደራ ባላደራ የለም፣ ጦርነት ውስጥ ነው የምንገባው በማለት ጠቅላይ ሚኒስትር አብይ አህመድ ስልጣን በወጡ ማግስት አስፈራርተው እንደነበር ይታወሳል። ባለፉት ዓመታት በባልደራስ ለእውነተኛ ዲሞክራሲ ፓርቲ ላይ ከስም ማጥፋት ጀምሮ በደህንነት መስሪያ ቤቱና ደጋፊዎቹ በተቀነባበረ መንገድ የተለያዩ ጫናዎች ሲወሰዱ መቆየታቸውን በቅርቡ በመግለጫ ጭምር መጥቀሱ አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በቃላቸው መሰረት ማምሻውን ታይዋን መግባታቸው ውጥረቱን ጨምሯል። አሜሪካ ለታይዋን ዲሞክራሲ ያላትን ድጋፍ ያሳያል ማለታቸውም ተዘግቧል። የአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ አስቀድሞ ታይዋን ይሄዳሉ መባልን ተከትሎ ሲቀርቡ የነበሩ የቻይና ዛቻዎችን ወደ ጎን በማድረግ በቃላቸው መሰረት ዛሬ ማምሻውን ታይዋን ታይፔን የገቡ ሲሆን ቻይና ከጉብኝታቸው በፊት ስታደርግ የነበረውን ፉከራ ታይዋን ከገቡም በኋላ አጠናክራ ቀጥላለች። ጉብኝቱ ውጥረት አስከትሏል። የቻይና ጦር የአጸፋ እርምጃ ወስዳለሁ በማለት ሲቃወመው የነበረው ጉብኝት ተግባራዊ መሆኑን ተከትሎ በተጠንቀቅ ላይ እንደሚገኝ የሀገሪቱ ባለስልጣናት ገልጸዋል። የቻይና መከላከያ ሚኒስቴር የአጸፋ ወታደራዊ እርምጃ ለመውሰድ በከፍተኛ በተጠንቀቅ ላይ መሆኑን ማስታወቁን ዓለም አቀፍ ዘገባዎች እየወጡ ነው። የቻይና መከላከያ ሚኒስቴር ቃል አቀባይ ወዩ ኪያን የቻይና ጦር ሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ በከፍተኛ ዝግጅት ላይ ይገኛል ብለዋል። ናንሲ ፔሎሲ የተሳፈሩበት አውሮፕላን በታይዋን አየር ኃይል ታጅቦ ታይፔን ካረፈ በኋላ ደማቅ አቀባበል የተደረገላቸው ሲሆን በርካቶች አደባባይ ወጥተው በምሽት የተደረገውን ጉዟቸውን ደግፈዋል። ናንሲ ፔሎሲ የአሜሪካ ኮንግረስ ቡድን ታይዋንን መጎብኘቱ አሜሪካ ለታይዋን ዲሞክራሲ ያላትን ድጋፍ እንደሚያሳይ መግለጻቸውን፣ ጉብኝቱ ቀደም ብሎ የቻይና ተዋጊ ጀቶች በታይዋን የባህር ወሽመጥ አቅራቢያ ሲያንዣብቡ እንደነበር ሮይተርስ በስም ያልጠቀሳቸውን ምንጮቹን ዋቢ በማድረግ ዘግበዋል። በሌላ በኩል የሚወጡ ዘገባዎች የቻይና ጦር ጀቶች የታይዋንን የአየር ክልል አልፈው መግባታቸውን እየዘገቡ ነው። የቻይናው መከላከያ ሚኒስቴር ቃል አቀባይ የአሜሪካ አፈጉባኤ ናንሲ ፔሎሲ ለቻይና አካል በሆነችው ታይዋን ክልል ለጉብኝት መግባታቸው የቻይና ጦር በተመረጡ ኢላማዎች ላይ ወታደራዊ እርምጃ ለመውሰድ በተጠንቀቅ ላይ መሆኑን አስታውቋል። የአሜሪካ አፈጉባኤ ናንሲ ፔሎሲ ታይዋንን ጨምሮ አምስት የእስያ ሀገራት ጉብኝት መጀመራቸውን ተከትሎ በአሁኑ ወቅት የዓለምን ትኩረት የሳበ የሁለቱ አገራት ፍጥጫ ሰፊ የዘገባ ሽፋን እያገኘ ነው። የአሜሪካ አፈጉባኤ ጉብኝታቸው አካል ወደ ሆነችው ታይዋን በዛሬው ዕለት መግባታቸው አንዳንዶች ያልተጠበቀ እንደሆነና ጉብኝታቸውን አስመልክቶ በሰጡት የመጨረሻ መግለጫ ላይ ታይዋን ይሂዱ ወይም አይሂዱ አለመናገራቸው የታይዋን ጉብኝታቸው ሳይቀር እንዳልቀረ ሲዘገብ እንደነበር ይታወሳል። ሲጂቲኤን የተሰኘው የቴሌቪዥን ጣቢያ የቻይና ሱ 35 ጄቶች የታይዋን አየር ክልል ጥሰው መግባታቸውን ይህም የአፈ ጉባኤ ናንሲ ፔሎሲ ታይዋን መድረሳቸውን ተከትሎ መሆኑን ጠቅሷል። ቻይና አስቀድሞም አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ የአገሪቱ ሶስተኛ ባለስልጣን ይህንን ማድረጋቸውን በዝምታ ላይም በማለት ሰሞኑን ደጋግማ ስታስጠነቅቅ እንደነበር ይታወሳል። የናንሲ ፔሎሲ የታይዋን ጉብኝት ተከትሎ በሩቅ ምስራቅ ውጥረት የነገሰ ሲሆን የቻይና ውጭ ጉዳይ ሚኒስቴር የተወሰኑ የአሜሪካ ፖለቲከኞች የቻይና ሕዝብ ጠላት መሆን መፈለጋቸውን በይፋ ተናግረዋል። የቻይና ውጭ ጉዳይ ሚኒስቴር ዋንግ ዪ የአሜሪካ አፈ ጉባኤ ቢሊዮን ጠላቶችን እያፈሩ ነው በማለት አስቀድሞ ጉብኝቱን አስመልክቶ በሰጡት መግለጫ አስጠንቅቀው እንደነበር አይዘነጋም። ቻይና ታይዋንን የግዛቷ አካል አድርጋ የምትመለከት ሲሆን ይህ አቋሟ ሩሲያ በዩክሬን ላይ ያደረገችውን ወረራ በግልጽ ባለመቃወም አልፎ አልፎም ለሩሲያ ድጋፍ በመስጠት አሳይታለች የሚል ወቀሳ ሲቀርብባት መቆየቱ አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል እስር ቤቶች ውስጥ የሰብአዊ መብት ጥቃቶች እየተሻሻሉ መምጣታቸውን ገለጸ። ተጠርጣሪዎች በመጥፋታቸው ቤተሰቦቻቸው መታሰር ግን ዛሬም እንዳልቀረ ገልጿል። በኦሮሚያ ክልል አልፎ አልፎ ተጠርጣሪዎችም በሕግ በተቀመጠ ጊዜ አሊያም ከናካቴው ፍርድ ቤት ያለማቅረብ ችግሮች በሰፊው መስተዋላቸውን ከዚህ ቀደም የገለጸው የኢትዮጵያ ሰብአዊ መብት ኮሚሽን በፍርድ ቤት ነጻ የተባሉ የምርመራ መዝገባቸው የተዘጋ ወይም በዋስትና የተለቀቁ ሰዎችን አስሮ ማቆየት በኦሮሚያ ክልል እየተለመደ የመጣ ተግባር ሆኗል ሲል ላቀረበው ወቀሳ ሰሞኑን በተደረገ የምክክር መድረክ ላይ መሻሻሎች መታየታቸውና አሁንም ሊቀረፉ የሚገባቸው ችግሮች መኖራቸውን ገለጸ። በወንጀል የተጠረጠሩ ሰዎች ምትክ የቤተሰብ አባላትን በማሰር በስፋት በበርካታ የኦሮሚያ ፖሊስ ጣቢያዎች መታየቱን ኢሰማኮ በክልሉ 126 ፖሊስ ጣቢያና 27 ማረሚያ ቤቶች ላይ ምልከታና ምርመራ በማድረግ ያገኛቸውን መረጃዎች መሰረት አድርጎ ምክር ሀሳብ ላይ ከባለድርሻ አካላት ጋር ምክክር ማድረጉ ተገልጿል። በደብረ ዘይት ወይም ቢሸፍቱ ከተማ ለ2 ቀናት በተደረገው በዚሁ ምክክር ፖሊስና ማረሚያ ቤቶች በሰብአዊ መብቶች መርሆች ሊመሩ ይገባል ሲል ኢሰማኮ ምክረ ሀሳብ የሰጠ ሲሆን፣ በማረሚያ ቤቶች የታዩ ጠንካራ ስራዎችና ክፍተቶች ያላቸውን በዚሁ ለ2 ቀናት በቆየ ከባለድርሻ አካላት ጋር በተደረገ ውይይት ገልጿል። በዶክተር ዳንኤል በቀለ የሚመራው መንግስታዊ የሰብአዊ መብት ኮሚሽን የታራሚዎች መረጃ አያያዝ፣ ታራሚዎችን በፈርጅ ለያይቶ መያዝ፣ የቀለም ትምህርት መስጠት፣ በጀት በመጨመር የምግብ ጥራት መጠን ማሻሻል፣ ከታራሚዎች ጋር የተፈጠረ መልካም ግንኙነት፣ በአብዛኞቹ ማረሚያ ቤቶች እንደ ድብደባ ያሉ ኢሰብአዊ አያያዞች ቀርተዋል ያለ ሲሆን፣ የተሻሻለ የማረፊያ ቦታና ለታራሚዎች የሚሰጥ ይቅርታ ኮሚሽኑ ጠንካራ ጎን በሚል ማንሳቱም ተጠቅሷል። ኮሚሽኑ የጅማ አካባቢ ተጠሪ ከኮሚሽኑ መርማሪዎች አንዱ በዳሳ ለሜሳ ለDW በሰጡት አስተያየት የማረሚያ ቤትን ዓላማና መተዳደሪያ ደንብ ለታራሚዎች በአግባቡ አለማሳወቅ፣ በሚሰጠው የትምህርትና ሙያ ስልጠና የሴት ታራሚዎች ተሳትፎ ማነስ፣ የማደሪያ ክፍሎች መጨናነቅና ንጽህና ጉድለት፣ የሕክምና አገልግሎት በቂ አለመሆን፣ የንጹህ የመጠጥ ውሃ አቅርቦት እጥረት፣ ለነፍሰ ጡርና ከህጻናት ጋር ለሚኖሩ እንዲሁም ለአካል ጉዳተኛ ታራሚዎች ልዩ ድጋፍ አለመኖር ሊታረሙ የሚገባቸው ጉዳዮች ተብለው በበርካታ ቦታዎች የታዩ መሆናቸውን አንስተው ገልጸዋል። በጸጥታ ችግር ምክንያት ማየት በምዕራብ ወለጋ፣ በቄለም ወለጋ አካባቢዎች፣ በጉጂ አዋሳኝ አካባቢዎች ያሉ ማረሚያ ቤቶችና ፖሊስ ጣቢያዎችን መመልከት አለመቻሉንም የኢሰማኮ ተወካይ ገልጸዋል። ኢሰማኮ በ2014 ዓ.ም በኦሮሚያ ክልል በፖሊስ ጣቢያዎች የተጠርጣሪዎች ሰብአዊ መብት አያያዝ ላይ ያደረገውን ክትትል መሰረት በማድረግ በየደረጃው ከሚገኙ ባለድርሻ አካላት ጋር ባደረገው በዚህ ውይይት ተጠርጣሪዎች በብዛት በሕግ መሰረት በቁጥጥር ስር እንደሚውሉ፣ የተጠርጣሪዎች መረጃ በፖሊስ መዝገብ ላይ እንደሚመዘገብ፣ ስርዓታዊ የአካልና ስነ ልቦናዊ ጥቃት መቀነስ፣ የቤተሰብ ጉብኝት ሁኔታ መሻሻሉን ገልጿል። በውይይቱ ላይ የተሳተፉት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ በክልሉ ያለው የጸጥታ ችግር የፖሊስ ስራ ላይ ተጽዕኖ ማሳደሩን፣ ሆኖም የተጠርጣሪዎችን መብት እንዳይጣሱ የታዩ ክፍተቶችን መታረም ያለባቸው መሆናቸውን በዚሁ መድረክ መጥቀሳቸውን ኢሰማኮ ጠቁሟል።
ታሰሩ የሚፈለጉ ሰዎች በሚጠፉበት ጊዜ ሚስት በባሏ ምክንያት፣ እናት በልጇ ምክንያት፣ እንዲሁም አባቶችን በልጆቻቸው ምክንያት የታሰሩ ሰዎች ስለመኖራቸውን አብዛኛው ፖሊስ ጣቢያዎች አግኝተናል። መሻሻልም እንዳለበት ውይይት አድርገናል ማለት ነው።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በደቡብ ክልል ለአዲሱ ስርዓተ ትምህርት ተግባራዊነት የሚያስፈልጉ መጽሐፍትን በገንዘብ እጥረት ምክንያት ማሳተም እንዳልተቻለ ተገለጸ። ለአዲሱ ስርዓተ ትምህርት ለመጽሐፍት ህትመት ከ4.62 ቢሊዮን ብር በላይ ወጪ እንደሚጠይቅ የደቡብ ክልል ትምህርት ቢሮ ያስታወቀ ሲሆን፣ በገንዘብ እጥረትና ያለው ጊዜ አጭር በመሆኑ እስካሁን መማሪያ መጽሐፍቱ አለመታተማቸውን ቢሮው ዛሬ ይፋ አድርጓል። ከ4.6 ቢሊዮን ብር በላይ ወጪ እንደሚጠይቅ የተገለጸ ሲሆን፣ በገንዘብ እጥረትና ያለው ጊዜ አጭር በመሆኑ እስካሁን መማሪያ መጽሐፍቱን አላሳተምንም ሲል ቢሮው ዛሬ ገልጿል። የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬ ከመጪው መስከረም 3 እስከ 6 2015 ዓ.ም ከአንደኛ እስከ ስምንተኛ ክፍል አዲሱ ስርዓተ ትምህርት ተግባራዊ ይደረጋል ያሉ ሲሆን፣ ስርዓተ ትምህርቱ ተግባራዊ የሚደረግ ቢሆንም ስርዓተ ትምህርቱን መሰረት አድርገው የሚዘጋጁ የመማሪያ መጽሐፍት ግን ማሳተም እንዳልተቻለ ገልጸዋል። በወላይታ ሶዶ ከተማ እየተካሄደ ባለው የውይይት መድረክ አንድ መጽሐፍ ለአንድ ተማሪ ለማዳረስ ለመጽሐፍት ህትመት ከ4.6 ቢሊዮን ብር በላይ በማስፈለጉ በገንዘብ እጥረትና ባለው ውስን ጊዜ መጽሐፍቱ ታትመው ለመማር ማስተማር በወቅቱ እንደማይደርስ የገለጹት ዶክተር ዲላሞ በ hard ና soft copy ለየትምህርት ቤቱ በማዳረስ አዲሱ ካሪኩለም ተግባራዊ ይደረጋል ሲሉ ተናግረዋል። ስርዓተ ትምህርቱ ወደ ተግባር እንዲገባ የተገደዱበት ምክንያት በቀጣይ ጊዜያት የስምንተኛ ክፍል ፈተና በፌዴራል ደረጃ የሚዘጋጅ በመሆኑ ለዚህም ተማሪዎች ዝግጁ ለማድረግ በመጪው 2015 ዓ.ም ወደ ሙሉ ተግባራዊነት መግባት ያስፈልጋል ብለዋል። ባለፈው የትምህርት ዘመን በኮቪድና በልዩ ልዩ ምክንያቶች 72,000 ተማሪዎች በደቡብ ክልል ከትምህርት ገበታቸው ተነጥለው እንደነበር ገልጸው በመጪው መስከረም ሁሉም ተማሪዎች ወደ ትምህርት ገበታቸው እንዲገቡ ለማስቻል ሁሉም ህብረተሰብ ክፍል የድርሻውን እንዲወጣ ሲሉ ጥሪ አቅርበዋል። አሁን በማስተማር ላይ ያሉ መምህራን በሐሰተኛ የትምህርት ማስረጃ የያዙና የአቅም ውስንነት ያለባቸው በርካቶች ናቸው ያሉ ሲሆን ይህንን ችግር ለመቅረፍ የብቃት ምዘና እየተካሄደ ይገኛል ብለዋል። ተማሪዎች በመጪው መስከረም መጨረሻ የብቃት ምዘና እንዲወስዱ ይደረጋል ያሉት የትምህርት ቢሮ ኃላፊው የትምህርት ጥራትን ለማስጠበቅ የሚሰጥ የመመዘኛ ፈተና በሀገሪቱ ውስጥ በሚገኙ የከፍተኛ ትምህርት ተቋማት ላይ ይሰጣል ብለዋል። የኩረጃና ሌሎች የትምህርት ጥራትን የሚያጓድሉ ችግሮች እንዳይፈጠሩ ፈታኞችም የዩኒቨርሲቲ መምህራን እንደሚሆኑ የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላሞ አስታውቀዋል። ፌዴራል መንግስቱን ጨምሮ ክልሎች በስብሰባና በድግስ በጀት በማባከን የፉክክር የሚመስሉ ድርጊቶችን በመፈጸም የትምህርት መጽሐፍትን በበጀት እጥረት ምክንያት አላተምንም የሚለው ምክንያት የፌዴራልም ሆነ የክልል መንግስት አመራሮች ለትምህርት ዘርፍ የሰጡት ትኩረት ከወሬ ያለፈ እንዳልሆነ ያሳያል የሚሉ ወቀሳዎችም ስብሰባውን ተከትሎ መውጣት ጀምረዋል። እንዲህ እንዳለ በዛሬው ስብሰባ ላይ የደቡብ ክልል በሐሰተኛ የትምህርት ማስረጃ ሲያስተምሩ ነበሩ ያላቸውን 34 መምህራንን እርምጃ እንደወሰደባቸው ገልጿል። ቢሮ በ2015 ዓ.ም የትምህርት ዘመን የአዲሱ ስርዓተ ትምህርት ትግበራ ዙሪያ ከባለድርሻ አካላት ጋር በወላይታ ሶዶ በያዘው በዚህ ውይይት ላይ ይፋ እንዳደረገው በሐሰተኛ የትምህርት ማስረጃ ሲያስተምሩ የነበሩት 34 መምህራን ላይ እርምጃ ተወስዷል ብለዋል። አዲሱ ስርዓተ ትምህርት እየተጠናቀቀ በሚገኘው 2014 ዓ.ም በክልሉ በተመረጡ 134 የመጀመሪያ ደረጃ ትምህርት ቤቶች በሙከራ ደረጃ ሲተገበር መቆየቱንም ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ፋኖነት በሚስጥራዊ ጉባኤ የተሰኘ በፋኖ ታሪክ ላይ የሚያተኩር መጽሐፍ ታተመ። እኔም ፋኖ ነኝ በማለት ከዚህ ቀደም የሰጠውን ቃል ጠብቆ በሙያው የፋኖነትን ድርሻ ለመወጣት ደራሲ ጌትነት ይርሳው ፋኖነት በሚስጥራዊ ጉባኤ የተሰኘ አዲስ መጽሐፍ አሳተመ። መጽሐፉን አስመልክቶ ፕሮፌሰር ምንዳር አለው ዘውዴ ከመጽሐፉ ጀርባ አስተያየታቸውን ያሰፈሩ ጭምር ሲሆን ይህ ፋኖነትን የሚዘክረው የፋኖ መጽሐፍ በቅርቡ በባህር ዳር በድምቀት እንደሚመረቅ ታውቋል። 428 ገጾች ያሉትና በ6 ክፍሎች የተከፋፈለና በ26 ምዕራፎች የተዋቀረው ፋኖነት በሚስጥራዊ ጉባኤ መጽሐፍን አስመልክቶ ፕሮፌሰር ምንዳራለው ዘውዴ የፍልስፍናና የስነ ሰብ መምህር አስተያየታቸውን ያሰፈሩ ሲሆን ፋኖነት የበላይ ዘለቀ፣ የገረሱ ዱኪ፣ የአቡነ ጴጥሮስ፣ የኡመር ሰመተር፣ የሸዋረገድ ገድሌ፣ የአበበ አረጋይ፣ የአሞራው ውብነህ፣ የጃጋማ ኬሎ፣ የአቡነ ሚካኤል የጀግንነት ነባር ቅርስ፣ ያልበገር ባይነት ቋሚ ውርስ፣ የነጻነት ፍቅር ቅጥለታዊ ንግስና የኢትዮጵያዊነት ህልውና ነፍስ ነው። ሁሉም ኢትዮጵያዊ ከዘር ልዩነት አልፎ ከጎሳ ቅያድ ተርፎ ከክልል ቅንፍ ገዝፎ ሊያነበው የተገባ ልጨኛ መጽሐፍ ነው ፋኖነት በማለት መጽሐፉን በተመለከተ አስተያየታቸውን አስፍረው ደራሲውን አስመልክተው ደራሲ ጌትነት ይርሳው የሚያውቀውን እውነት የሚናገር፣ የሚናገረውን የሚሰራና የሚሰራውን የሚያውቅ ብዕረኛ መሆኑን ያሳየበት ብሉይ መጽሐፍ ነው ፋኖነት በማለት ፕሮፌሰር ምንዳራለው ዘውዴ አስተያየታቸውን በመጽሐፉ ጀርባ ላይ አስፍረዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት በገዢው ኦሮሞ ብልጽግና የበላይነት የሚመራው የብልጽግና አገዛዝ ከህወሓት ጋር የገባበትን ጦርነት ምክንያት በማድረግ ፋኖን በግንባር እንዳላሰለፈው የመጀመሪያ ምዕራፍ የህልውና ዘመቻ ተጠናቋል በተባለ ማግስት ፋኖን ኢመደበኛ በማለት ከማጥላላት አልፎ በህግ ማስከበር ስም እየወሰደ ያለው ህገወጥ እርምጃ፣ ግድያ፣ ጫና ባለበት በዚህ ወቅት ደራሲ ጌትነት ይርሳው ፋኖነት በሚስጥራዊ ጉባኤ በማለት ለኢትዮጵያ መሰረቱ ፋኖነት ጭምር እንደነበርና ከበርካታ ዓመታት ጀምሮ ኢትዮጵያን ለነጻነታቸውና ለሀገራቸው ሲሉ በፋኖነት መሳለፋቸውን የሚያወሳ ትልቅ ስራ መሆኑን መጽሐፉን መውጣት ተከትሎ አስተያየት እየተሰጠ ይገኛል። ጠቅላይ ሚኒስትሩና ጓዶቻቸው በፋኖ ላይ የያዙት አቋም አንዳንዶች ክህደት ሲሉ፣ ይህም በቀጥታ በአማራ ህዝብ ላይ የተወሰደ ጥቃት መሆኑ ተደጋግሞ ሲገለጽ ቆይቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። አሜሪካ ግብጻዊውን የአልቃይዳ መሪ ለመግደል ዘመናዊና ሚስጥራዊ ሚሳይሎችን መጠቀሟ ተገለጸ። ግብጻዊ የአልቃይዳ መሪና የኦሳማ ቢንላዲን ምክትል በመሆን በሴፕቴምበር 11 የኒውዮርክ ጥቃት ላይ በግንባር ቀደምትነት ተሳታፊ የነበረው ግብጻዊ የአልቃይዳ መሪ አይመን አልዛዋሪን አሜሪካ በሚሳኤል መደምሰሷ ሰፊ መነጋገሪያ የሆነ ሲሆን የቀድሞ የሽብር ቡድኑ መሪ ኦሳማ ቢንላዲን የቅርብ ሰውና አማካሪ አልዛዋሪ በቢንላዲን እግር ተተክቶ ቡድኑን መምራት ከጀመረ ዓመታት ማስቆጠሩና አሜሪካ ግለሰቡን ሚስጥራዊና ዘመናዊ በሆኑ ሚሳኤሎች ማስወገዷ እየተዘገበ ነው። ባለፉት ዓመታት እንደ ቢንላዲን ሁሉ አሜሪካ ስታድን የነበረው አልዛዋሪ ትላንት ሰኞ መግደሏን ካስታወቀች በኋላ የአሜሪካ እርምጃ ሰፊ ዘገባ ሽፋን አግኝቷል። ፕሬዚዳንት ጆ ባይደን የአልቃይዳው መሪ ግብጻዊው አልዛዋሪ በአፍጋኒስታን መገደሉን ይፋ ማድረጋቸውን ተከትሎ አገዳደሉ ላይ ታላላቅ መገናኛ ብዙሃን ጭምር የአሜሪካ እጅግ ዘመናዊና የተራቀቁ ሚሳይሎች ተግባራዊ መሆንን እየጠቀሱ ዘገባ ማቅረብ ጀምረዋል። አልዛዋሪን ያላንዳች ከባድ ፍንዳታና የከፋ ጉዳት መገደሉ እየተነገረ ሲሆን መገናኛ ብዙሃን ጭምር ለአገዳደሉ ሰፊ ትኩረት በመስጠት ጥያቄ ማንሳት ጀምረዋል። የሽብር ቡድኑ መሪ እንዴትና በምን ተገደለ የሚሉ አስተያየቶች በስፋት እየቀረቡ ሲሆን በሰው አልባዎቹ አውሮፕላኖች ወይም ድሮኖች ያስወነጨፉት ሚሳኤል አልዛዋሪን ሲገል ምንም አይነት ድምጽ እንዳልነበርና ብዙዎቹ ሚሳኤሎች አስገምጋሚ ድምጽ እንዳላቸው በመጥቀስ ይህ ዘመናዊ ሚሳኤል አልዘዋሪ በመኖሪያ ቤቱ በረንዳ ላይ ሳለ እርምጃ የወሰደበት ሲሆን አዲስና የተለየ ነው ሲል ዘ ናሽናል በወታደራዊ ትንታኔው ገልጿል። R9X Hellfire በሚል ከሚታወቁ እጅግ ዘመናዊ የአሜሪካ የሚሳኤል ጦር መሳሪያዎች መካከል አንዱ ሳይሆን እንዳልቀረ ይኸው ዘገባ ይጠቁማል። Ninja Hellfire የሚል ቅጽል መጠሪያ እንዳለውም በዚሁ ሀተታ ተጠቁሟል። በራሪው ጊንሱ በሚል ይጠራል የተባለለት እጅግ ዘመናዊ የአሜሪካ ሚሳኤል ግለሰቦችና የተለያዩ ኢላማዎችን ነጥሎ ለመምታት በማሰብ የተሰራ መሆኑም እየተገለጸ ነው። መሳሪያ ወደ መሬት ተምዘግዝጎ ኢላማውን የሚመታና 25 ኪሎ ግራም የሚመዝን አረርን እንደሚሸከም አንድ የአሜሪካ ከፍተኛ ባለስልጣን ለዎል ስትሪት ጆርናል ተናግረዋል። አሜሪካ ስለ ጦር መሳሪያው አንዳችም ማብራሪያ ያልሰጠች ሲሆን ስለ አሰራሩና ስለ ስሪቱ ምንም በይፋ የተገለጸ መረጃ የለም። ሚሳኤሉ የተሰራው በፕሬዝዳንት ኦባማ ትዕዛዝ በሳቸው የስልጣን ዘመን መሆኑንም ዘገባው የሚጠቁም ሲሆን የቀድሞው አልቃይዳ መሪ ቢንላዲን በፕሬዝዳንት ኦባማ ትዕዛዝ እንደ አውሮፓ አቆጣጠር በ2011 በፓኪስታን አቦታባድ በአሜሪካ ልዩ ወታደራዊ ኦፕሬሽን መገደሉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።